የቆራጥ በመሆኗ ይነገርላታል። አንጀላ ሜርክል ጀርመኖች ጀርመኖችን ትመራለች ብለው ከመረጧት እነሆ 16 ዓመት ሆኗታል። ታዲያስ 80 ሚሊዮን ሕዝብ በእውቀት፣ በትዕግስት፣ ወሳኝ በሆኑ ጉዳዮች ላይ በቆራጥነት ውጤታማ አመራር በመስጠት አሳልፋለች። በመንበረ ሥልጣን ዘመኗ ከበድ ያለ ተቃውሞም አልደረሰባትም። በስልጣን መባለግ ፈጽሞ አትጠረጠርም። ዘመዷን ወይም በትውውቅ ወደ ስልጣን ሌሎችን አምጥታም አታውቅም። መሪ ነኝ ብላ አትመጻደቅም። ትልልቅ ጉዳዮች ፈጽሜያለሁ ብላ ራሷን አግዝፋ ለማየት አትሞክርም። በስልጣኗ ምክንያት ምንም ጥቅም ሌላም ጥቅም አትፈልግም። ከሷ በፊት ስልጣን ላይ የመጡት ራሷን ትልቅ ለማድረግ በማሰብ አትወነጀልም። ይህች ሴት አንጀላ ሜርክል ትባላለች። ዓለምን በሚያስደንቅ ሁኔታ ለ16 ዓመታት የጀርመን ቻንስለር የሆነችው ሜርክል መስከረም 2021 እንደ አውሮፓውያን አቆጣጠር መሆኑ ነው በሚደረገው የጀርመን ብሔራዊ ምርጫ አትሳተፍም። በዚህም የቻንስለርነቷን ስልጣኗን ትለቃለች። ከስልጣኗ ከመውረዷ በፊት የፓርቲውን ጸሐፊነት ስታስረክብ በጀርመን ታሪክ ታይቶ የማይታወቅ አይነት ክብርና አድናቆት ነው የተሰጣት። ሁሉም ጀርመናዊ በሚባል ደረጃ ለ6 ደቂቃ ያህል ነው ቆሞ ያጨበጨበላት። የኬሚስትሪና የፊዚክስ ዶክተር የሆነችው ሜርክል በመራሄ መንግስትነት ዘመኗ አራት የአሜሪካ መሪዎች ተፈራርቀዋል። አንዳንዶቹ ጋር ተቀራርባ ሰርታለች። አንዳንዶቹ ጋር ደግሞ ርቀትን መርጣ ነበር። በተለይ ከዶናልድ ትራምፕ ጋር የነበራት ግንኙነት እሱም እንደፈራት እሷም እንደራቀችው 4 ዓመታት አሳልፋለች። ከቭላዲሚር ፑቲን ጋር የነበራት ግንኙነት ከባድ ቢሆንም ተደራድራ ብዙ ችግሮችን ለመፍታት ችላለች። በዚህ ረገድ ውጤታማ ያደረጋት ምናልባትም የተደነቀው የራሽያ ቋንቋ ችሎታዋና የፑቲንም አስደማሚ የጀርመንኛ ቋንቋ ችሎታ ጠቅሟቸው ይሆናል ብሎ መገመት ይቻላል። ይህም የአመራር ብቃቷ ቆራጥ፣ አስተዋይ፣ ቃሏን የምትጠብቅ ሴት አስብሏታል። ከዚህ ባለፈም አውሮፓ ጠንክሮ አንድ ብረት ጥላ ስር እንዲሰበሰብ እንዲኖርም አድርጋለች። ሶሪያ ችግር በገጠማት ወቅት 1 ሚሊዮን ስደተኞች መቀበል አለብን ብላ ተማክታ ተቀብላለች። በዚህ ጉዳይ እንኳን የጀርመን ዘረኞች ሊያሸንፏት አልቻሉም። ትልቁን የኢኮኖሚ ቀውስ በሚያስገርም ሁኔታ ተቋቁማለች። የኮሮና በሽታ ሀገሯን በሚያስመሰግን ሁኔታ በመከላከል ላይ ቆይታለች። ዝምተኛዋ የምትከበረው አንጀላ ባለፉት 16 ዓመታት የስልጣን ዘመኗ ውስጥ በሕይወት ላይ ብዙ ለውጥ አልታየም። የምትለብሰው ልብስ ኮትና ሱሪ ብዙ አልተቀየረም። የምትኖርበት ቤት ከመመረጧ በፊት የነበረው አፓርትመንት ነው። የግል ቪላ፣ የግል አውሮፕላን፣ የዋና ቦታ ወይም ቅንጦት አልነበራትም። አንድ ጊዜ አንዲት ጋዜጠኛ ስንመለከትሽ ብዙ አዳዲስ ልብስ የለሽም፣ ስለዚህ ነው የማትቀየሪው ብላ ጠየቀቻት። እሷም ስትመልስ እኔ የመንግስት ተቀጣሪ እንጂ ሞዴል አይደለሁም ብላ መለሰችላት። በሌላ ጊዜ ደግሞ ሌላ ጋዜጠኛ ለመሆኑ የቤት ሰራተኛ አለሽ ወይ ብላ ጠየቀቻት። በፍጹም፣ ሌሎች ለእኔ ሊሰሩልኝ አይገባም፣ እኔና ባሌ ነን ሁሉንም የምንሰራው ብላ መለሰችላት። ለመሆኑ ልብሳችሁን ማን ያጥባል ብላ ስትጠይቃት እኔ አዘጋጃለሁ፣ ባሌ ደግሞ የማጠቢያ ማሽን ውስጥ ይከታል ማለቷ አይዘነጋም። ብዙ ጊዜ ማታ ላይ ነው የምናጥበው፣ ጎረቤቶቻችን እንዳንረብሽ ጥንቃቄ እናደርጋለን ማለቷም እንዲሁ። ብዙ ሊጠይቋት ሲሉ የምትጠይቁኝ በመንግሥት ሥራ ላይ ስለ ሠራሁት ልማትና ጥፋት እንጂ ስለ እኔ ባይሆን ይሻለኛል ብላ አስቁማቸዋለች። አንጀላ ዶሬቲ ሜርክል ሐምሌ 17 1954 እንደ አውሮፓውያን አቆጣጠር ምዕራብ ጀርመን ሃምቡርግ ከተማ ውስጥ ነው የተወለደችው። ሜርክል ከፖላንድና ጀርመን የተደባለቀ ቤተሰብ የተገኘችም ናት። ከዚያም በሕፃንነቷ ወደ ምስራቅ ጀርመን ብራንቡርግ ከቤተሰቦቿ ጋር ሄደች። አንደኛ ደረጃ፣ የሁለተኛ ደረጃ ትምህርቷን እዚያው አጠናቀቀች። ላይፕዚግ በሚገኘው ዩኒቨርሲቲ ፊዚክስና ኬሚስትሪ ተማረች። በዚሁም ለዶክተርነቷ ያቀረበችው የመመረቂያ ጽሑፍ በጣም ጥሩ ተብሎ ነበር። ሜርክል የአብራኳ ክፋይ የሆኑ ልጆች ባይኖሯትም ከሁለተኛ ባሏ የቀድሞ ትዳር የተገኘ ሁለት ልጆች እንዳሏት ታሪክ ያስረዳል። የተከበራችሁ አድማጮቻችን፣ መሐመድ ስራጅና አለኸኝ ቢተው አብረናችሁ ነበርን። ሰናይ ቀን ለእናንተ። አዋሽ ከሀገር በሀገር ለሀገር።